እንደሚታወቀው አብርሽና ሩታ እንግዲህ ሰሞኑን ጥሩ ላይ መሆን አልቻሉም፣ መስማማት መግባባት አልቻሉም። ይሄም እንግዲህ ሩታ የሰው ወሬ በመስማቷ እና ደግሞ ከ3 ዓመት በፊት የወለድከው ልጅ አለ በሚል እንግዲህ ከባድ ጸብ ተነስቷል። አብርሽም ይህንን ነገር በምን ላሳምንሽ፣ እኔ ልጅ የለኝም በማለት እንግዲህ ቢነግራትም እሷ ግን ልታምነው ስላልቻለች እንግዲህ ካላመንሽኝ ወደ ምርመራ መሄድ አለበት፣ ዲኤንኤ መደረግ አለበት ተብሎ እንግዲህ ልጁን አንጠልጥለው ይዘው ሄደው ሆስፒታል እንግዲህ ምርመራ ለማድረግ እያሰቡ ነበረ። ያ ነገር ግን እንግዲህ በአንድ ቀን የሚመጣ ውጤት አይደለም። የግድ የ15 ቀን መፍጀት አለበት ወይም ደግሞ ከ15 ቀን በኋላ ነው ውጤቱ ዲኤንኤው የሚታወቀው፣ ምርመራው የሚለየው ማለት ነው። የአብርሽ ልጅ ነው ወይስ አይደለም የሚለው ነገር ይለያል ማለት ነው። ሩታ ይህንን ነገር ስትሰማ እንግዲህ እስከ 15 ቀን ወይም ደግሞ ውጤቱ እስኪለይ ወይ ደግሞ ውጤቱ እስኪመጣ የአብርሽ ልጅ ነው ወይስ አይደለም የሚለውን ነገር እስከማረጋግጥ ከአንተ ጋር መሆን አልፈልግም እያለችው ትገኛለች። አብርሽ ደግሞ ይሄ ልጅ በፍጹም የኔ ልጅ አይደለም እና ልታምኘኝ ይገባል፣ እኔ ራሴን አውቃለሁ፣ በዚህ ልክ የወረደ ነገር አላደርግም እያለ ቢለምናትም ከእሱ ጋር መሆን እንደማትፈልግ፣ በዚህ ሰዓት ወንድሞቿን ወንድሞቼ ናቸው ብላ የምታምናቸውን ወይም ደግሞ የምትፈልጋቸው ልጆች እንደምትከተል ወይም ደግሞ ከእነሱ ጋር መሆን እንደምትፈልግ፣ እነሱን ማስቀየም ማስከፋት እንደማትፈልግ እንግዲህ ተናግራለች። አብርሽም still እየለመናት ነው የሚገኘው። እባክሽ የሰው ወሬ አትስሚ፣ ትዳራችን ህይወታችን እንኑር እያላት ይገኛል። ሩታ እንግዲህ የሰው ወሬ ከመስማት ወደኋላ አላለችም፣ እየሰማች ነው የምትገኘው። መጨረሻቸው ምን ሊሆን እንደሚችል ከባድ ነው። በእርግጥ የማይለያዩ ሰዎች ናቸው። እውነት ለመናገር አብርሽና ሩታ አይለያዩም። ግን ሩታ የሆነ ጊዜ አብርሽ ካስታወሳችሁ ለጋሽዬም እየነገረው ነበር እና ሩታ የሰው ወሬ በጣም ትሰማለች። እንዲህ ነው ስትባል ትሰማለች። ያን ሲባል መጦ ሲነግራት ሁሉን ነገር እየሰማች ራሷን ታጨናንቃለች ብሏል። በእርግጥ እውነቱን ነው። እች ልጅ ምንም ሰላም የላትም። ለራሷ ራሱ እንኳን ለአብርሽ ሰላም ልሰጠው ይቅርና ለራሷ ራሱ ሰላም አይሰማትም። በቃ ምንድን ነው የሆነ በጥርጣሬ ውስጥ ነው የምትኖረው። በቃ እንዲያደርጎ ቢሆንስ እንዲያደርጓል የሆነ ብቻ የሆነ ሌላ ሌላ ነገር ውስጥ በቃ ገብታለች። በእርግጥ እሱ ምንም ያላደረገውን ነገር ሁሉ አድርጓል ብላ እስከማመን ደርሳለች። እና ከትዳር አጋሯ አስበልጣ ሌላ ሰዎችን፣ ዛሬ የምታውቃቸውን ሰዎች፣ ትናንትና አብረዋት ያልነበሩ፣ ዛሬ ችግር ላይ ነበሩ፣ ረድተውኛል፣ አግዘውኛል እያለች እንግዲህ በእነሱ እየተማመነች እየተመካች ነው የምትገኘው። እነሱ already ምንም አይነት የስጋ ዝምድና እንደሌላቸው ከመጀመሪያው ቀን ጀምሮ እስካሁኗ ሰዓትና ደቂቃ ድረስ ነገ ማውራላችኋለሁ። በምንም ተአምር የእነሱ ዘመድ አይደለችም። በምንም ተአምር የሚገናኙ ዘመዶች አይደሉም። Even ከቪዲዮ በኋላ ምንም አይገናኙም፣ አይተዋወቁም፣ አያወሩም ሲጀመር ማለት ነው። እነሱ ገንዘብ ተከፍሏቸው የመጡ ልጆች ናቸውና ወንድሞች ናቸው ማለት ፈርታ ነው። አሁን ላይ ብቻዋን ሆነች ተብላ እንትን እንዳትባል ምናምን በቃ ሰው አለኝ ለማለት ነው። ሰው አለኝ ማለት ያለብሽ ደግሞ እኔ አንድ ነገር ልነግርሽ የምችለው ነገር ሩታ ቤተሰብሽ ጋር ስትሄጂ ነው። ከቤተሰብሽ ጋር ሰላም ስትሆኝ ነው። ከእህቶችሽ ጋር እንደዛ የሚለምኑሽ የሚፈልጉሽ እህቶችሽ ጋር ሰላም ስትሆኝ፣ ከእናትሽ ጋር ከአባትሽ ጋር ሰላም ስትሆኝ ነው ሰው አላት የምትባይ። አሁን ብቸኛ ነሽ፣ ማንም የሌለሽ በዙሪያሽ ማለት ነው። ማንም የለሽም። ለአብርሽ ስትይ ሁሉ ነገር ጥለሽ መጠሻል። Even ጓደኛ እንኳን የለሽም። ምንም የምታወሪው ሴት ጓደኛ እንኳን የለሽም። እና ይሄ የሆነበት ምክንያት ለፍቅር ስትይ ነው። አዎ፣ ግን ደግሞ ከቤተሰብ ጋር ሰላም መውረድ አለብሽ። እያስመሰልሽ ሳይሆን ሆነሽ ኖሪ በቃ። ሁሌ እያስመሰላችሁ አትኖሩና እና ሩታ ለመመክርሽ ነገር ቢኖር በፊትም ተናግረናል። እኔ ብዙ ሰዎች ሰደባችሁኝ፣ ይሄ ቀን ይመጣል ብዬ በደንብ ነግራችሁ ነበር። ገና መጀመሪያ ትዳር ምናምን ተብሎ ሲታሰብ ተይ ቤተሰብሽ ጋር ተስማሚ ይኸውልሽ አልኳት። የቱንም ያህል ቢወድሽ ቢያፈቅርሽ እንኳን ተከትለሽው የሄድሽው ወንድ አልኩኝ ተናግሬያለሁ። ይችን ቃሌን መቼም አረሳትም፣ አስታውሳለሁ። ያኔ ማለት ነው ገና ወደ ፍቅር እንደገቡ ትዳር የሚባለው ነገር ሲመጣ ከቤተሰብ ጋር የነበረውን ቅራኔ ስሰማ ተይ ሩታ፣ ይሄ ልጅ የቱንም ያህል ቢወድሽ ቢያከብርሽ ቢያፈቅርሽ የሆነ ቀን ይከፋሻል አልኳት። የሆነ ቀን የሚጨንቅሽ ቀን አለ፣ የሆነ የሚደብርሽ ቀን አለ። ከቤት ወጥሽ የሆነ ቀን ልታድሪ ትችያለሽ እና መሄድ ያለብሽ እናትሽ ቤት ነው። ሌላ ባዕድ ቤት አትሄጂም። ማንም አያስጠጋሽም፣ ማንም አያስጠልልሽም። እናትሽን አክብሪ፣ እናትሽ ጋር ተስማሚ፣ እናትሽ ጋር ተግባቢ። እናትሽ ረግማሻለች። ከእናትሽ ጋር ያለውን ነገር በቃ ሰላማዊ አድርጊው ብዬ ሳውራ ነበር። ያኔ ስትሰድቡኝ ነበር። ምን አገባሽ ምናምን 666 ሁሉ እያላችሁ ስትሰድቡኝ ነበር። ዛሬ ብቻዋን ነው ያለችው፣ ማንም የላትም። እንዲህ ሲከፋት እንኳን እናቷ ጋር ሄዳ መጠጋት አልፈለገችም፣ አትችልም። በጣም ብዙ ነገር አለ ያልተፈታ ችግር ማለት ነውና በዛ ምክንያት ነው። እና እንግዲህ 15 ቀን ውጤቱ መጥቶ እስካላየው ድረስ በምንም ታምር ካንተ ጋር መሆን አልፈልግም ብላለች። እና ይሄ የሆነው ነገር ያው የሰው ወሬ እየሰማች ነው። አይጠቅምሽም ሩታ፣ ነገም ከነገ ወዲያም ዛሬም ሊጠቅምሽ አይችልም። የሰው ወሬ የሰው ነው።
እነዚህ ልጆች ደግሞ ትዳርሽን፣ ህይወትሽን ሊያፈርሱ ሊያበጣብጡ የመጡ ናቸው እንጂ ወንድሞችሽ ቢሆኑ ቢያስቡልሽ ትዳርሽን ይዘሽ እንድትኖሪ፣ ሰላም እንዲፈጠር፣ ሰላም እንዲወርድ ያደርጋሉ። ያንቺን ደስታ ይፈልጋሉ፣ ይመኛሉ እንጂ ከሞቀ ትዳርሽ ልጅ ይዘሽ በሆድሽ እያዩ ጽንሱ እየገፋ እየሄደ በዚህ ልክ ብቻሽን አስወጥተው ጥለው ባዶሽን ሊያስቀሩሽ አይሞክሩም፣ አይፈልጉም ነበር። እና ይህን ማሰብ እንዴት እንዳቃተሽ እንዴት እንደተሳነሽ አላውቅም። አሁንም ቢሆን በእርግጥ የሆነ ነገር አለ፣ ግን አብርሽ ደግሞ ያሳዝናል። የእውነት አለመታመን ደግሞ በምትወዱት ሰው አለመታመን በጣም ያማል። የእውነቴን ነው የምላችሁና ሩታውን የሚያገባት ነገር እኮ የለም። እንደው ሰበብ ልፈልግ አብርሽን ላጨናንቀው አብርሽን እንትን ልበለው ብላ ነው እንጂ ከ3 ዓመት ለተፈጠረ በፊት ለተፈጠረ ልጅ ምንስ እሷ ገና መምጣቷ 2 ዓመቷ ነው። ለዛውም እሷ ነች የመጣችበት፣ እሷ አልሄደባትም። በእርግጥ ለፍቅር ብላ ነው፣ አደንቃታለሁ በደንብ የመጣችበትን መንገድ ሳላደንቅ አላልፍም። ያ ሁሉ ችግር ተቋቁማ እዚህ መድረሷን ሳላደንቅ አላልፍም። በጣም ሩታ አበረታታሻለሁ። ጎበዝነሽ፣ ጀግናነሽ። ለፍቅር ስትይ መስዋዕትነት ከፍለሽ ለእኛም አሳይተሽናልና ይሄ የሚበረታታ ትልቅ ነገር ነው። ጎበዝ ነሽ። ግን አሁን አሁን ላይ እየበሰልሽ ስትይ መሄድ ሲኖርብሽ ትዳር፣ ህይወት ትርጉሙ፣ ፍቅር ትርጉሙ እየገባሽ በሚሄድበት time ወደኋላ ተመልሰሽ እንደ ህፃን ልጅ እንደዚህ አድርጎኛል፣ እንዲህ ዋሽቶኛል፣ እንዲህ አድርጎኛል፣ እንዲህ በድሎኛል፣ እንዲህ ተፈጥሯል፣ እንደዚህ አድርጓል እያለች ጥፋቶችን እየሰበሰበች እየቆጠረች ሌላ ችግር፣ ሌላ ጭቅጭቅ ቤቷ ውስጥ ሰይጣን እየጠራች የምትመጣ ከሆነ ይህ የሚያስጠላ ነገር ነው። የድሮ ልጅነት ያ ጭቅጭቅ እኮ ተጨቃጭቃችሁ በቃ አልፋችኋል። ብዙ ጊዜ ተጨቃጭቃችኋል። ብዙ ቀን ቤታችሁ ውስጥ በጣም ብዙ ጸብ ነበር። ሰላም የሌለው ህይወት ነበር የምትኖሩት እና አሁን ላይ ለምንድን ነው የማትበሲው? ማለት ለምንድን ነው ይህ ወሬ የምትሰሚው እስካሁን? ለምን የራስሽን ኑሮ አትኖሪም? ለምን ትዳሬ ትዳሬ አትይም? ለምን ቤቴ ቤቴ አትይም? ለምን ህይወቴ ህይወቴ አትይም? በዚህ ልክ የሰው ወሬ እየሰማሽ ትዳርሽን ለማፍረስ አንቺ አሁን ላለማመን ነው እየጣርሽ ያለሽው። ለማመን ቢሆን ኑሮ እውነት ነው ለይቅርታ ነገ ዛሬ ማለት የለብንም። ዛሬ ፈትተ ነው ዛሬ እንደር እያላት ነው የሚገኘው። እሷ ደግሞ አይሆንም ነው እያለች ያለችው ለይቅርታ። የእውነቴን ነው። አብርሽ ደግሞ ያኔ የልጁ ውጤት በተአምር የኔ አይደለም ብሎ ተናግሯል። እኔ ቢሆንም ባይሆንም ምንም ልለው አልችልም። እግዚአብሔርም ብዬ የምነግራችሁ ነገር ልጁ የእሱ እንዳልሆነ አውቃለሁ። ግን ቢሆንም ጎበዝ ጥሩ ነው እሰየው፣ እንኳን በልጅነቴን ቆንጆ ልጅ ወለድ ካደረስክ ብዬ ነው በቃ ጥሩ ምኞቴን የምመኝለት። ሩታ ደግሞ አምናው ከተቀበለች ትቀበል። ልጅ በሽታ አይደለም፣ ልጅ ቆሻሻ አይደለም፣ ጥሩ ነው፣ የተፈጥሮ ጸጋ ነው፣ በረከት ነው የተሰጣቸውና ይሄ ልጅ እንደውም በህይወት መኖር ወይ ደግሞ መወለዱ ትልቅ ጸጋ ነው ብላ አምና መቀበል አለባት። ምንም ከእሷ የሚቀነስ ነገር የለም፣ ምንም የሚጎልባት ነገር የለም። ከእሷ በፊት ለሆነ ነገር ይህን ያህል ቦታና ጊዜ ሰጣ የባሰ ሰይጣን በቤታቸው ውስጥ በትዳራቸው ውስጥ ለጭቅጭቅ መጋበዝ በጣም የሚያስጠላ ነገር ነው ብዬ ነው የማስበው። እና ውጤቱ እስኪመጣ እንግዲህ አብርሽም እሷን እጠብቃታለሁ። ምን ብዬ በዚህ ሰዓት ላሳምናት እንደምችል ምንም አውቀው ነገር የለም። በጣም እየከፋው እንደሆነ ነው የተናገረው። ያሳዝናል። ብቻ ያለበት ሁኔታ የእውነቴን ነው። ወጣት ነው፣ ዱርዬ የሆነ ዱርዬ መሆን አያቅተውም። ተሳዳቢ መሆን የራስሽ ጉዳይ ብሎ ማመነጫጨቅ አያቅተውም። ገደል ግቢ ማለት አያቅተውም፣ አይከብደውም። ግን ትዳሩን ስለሚፈልግ ነው። ይሄ ልጅ ሰላምን ስለሚፈልግ ነው። በቃ ያ ልጅነት፣ ያ መጣላት፣ ያ ጭቅጭቅ ሁሉ አልፎ ዛሬ ላይ ሰላም ህይወት መኖር ስለሚፈልግ ነው። ሌላ ምንም አዲስ ነገር የለም። እንደ ሌሎቹ መጥፎ ወንድ ቢሆን ኖሮ እስካሁን ገደል ግቢ ብሎ አባሮ ጥሎ ትቶ እንደውም ምን አገባኝ ብሎ የራሱን ህይወት ይኖር ነበር። የምሬ ነው። መኖር አያቅተውም። ግን እንዲህ አንገቱን ስብር አድርጎ እንዲህ እየለፋ ያለው እንዲህ እየለመናት ያለው ለትዳራቸው ለፍቅራቸው የነበሩትን ያሳለፉትን ነገር አስቦ አስታውሶ ነውና ይሄ ነገር ደግሞ ብቻ አይደለም እኔ አላቅም። ብቻ ሩታ ከባድ ነገር እያደረገች ነው የምትገኘው። በጣም ከባድ ነገር። አብርሽ የሚለፋውን ያህል ብትለፋ፣ አብርሽ እያደረገ ያለውን ነገር ብታደርግ ለውጥ ይመጣ ነበረ። ግን አንድ ሰው አስቦ አንድ በሬ ስቦ ትላለች እናቴ እንደውም እና መሆን የለበትም። ትዳር በልመና አይሆንም። ትዳር በልምምጥ አይሆንም። ትዳር ደግሞ ያለ እምነት ደግሞ ምንም ነገር አይሄድም። በቃ መተማመን ሲኖር ነው በቃ ህይወት የሚኖረው፣ መተማመን ሲኖር ነው በቃ ሁሉ ነገር በቃ አለ አይደለ ሰላም የሚኖረው። አሁን በጭቅጭቅ በቡጭቅጭቅ የሆነ ሰላም በማጣት ሰይጣንን መጥራት ነው። በቃ ሹክ ይላል ሰይጣን ራሱ። እንደዚህ አድርጉ፣ እንደዚህ በሉ፣ ተጣሉ፣ ተደባደቡ፣ ተጨቃጨቁ ነው የሚለው። ያ ደግሞ ለሰይጣን ቦታ ክፍተት መስጠት ትዳራችንም ህይወታችንም እንዲበላሽ ያደርጋል ለማለት ነው የምወደው። እና ሁላችንም እነዚህ ልጆች አንድ የሚሆኑበትን ነገር እናደርግ። እኔ ሩታን በሰዓቱ ተቆጥቻታለሁ፣ ምን ብያታለሁ። አሁን ግን ልቧ ምልስ እያለ ይመስላል። ጋሽዬም በጣም እየደከመ እንደሆነ በእነሱ ጉዳይ በጣም ያሳዝነኛል። በነገራችን ላይ እነሱ ለሚፈጥሩት ችግር፣ እነሱ ለሚኖሩት ኑሮ፣ እነሱ ለጀመሩት ነገር፣ እነሱ ለሚያፈራርሱት ነገር ጋሽዬ አንዴ ቡታጅራ፣ አንዴ አዲስ አበባ፣ አንዴ አዲስ አበባ፣ አንዴ ቡታጅራ እያለ ሲሄድ ያሳዝነኛል። ንግግራቸው ራሱ በጣም ያስጠላል፣ ያማል። ትልቅ ሰው አለ ብለው የሚናገሩትን ነገር ራሱ አያውቁም። በተለይ እነዛ ወጠጤዎች የተናገሩት ንግግር ጋሽዬ ፊት በጣም ነው የሚያበሳጭ ነበረ። ሩታም ይህንን ነገር ማድረግ የለባትም። ነገ ብትወድቅ የሚያነሳት አብርሽ ነው። ከማንም በፊት እናቷ ራሱ አትደርስላትም፣ አባቷ አይደርስላት፣ እህቶቿ ወንድሞቿ ራሱ አይደርሱላትም። በምንም ተአምር የሚያነሳት ቀድሞ ከምንም በፊት ማለት ነው። ከማንም ከምንም በፊት ቀድሞ የሚያስብላት፣ ቀድሞ የሚወዳት፣ ቀድሞ የሚደርስላት አብርሽ ነው። ግን ይሄ ነገር አልገባትም። በራሷ መንገድ እየተጓዘች ነው የምትገኘውና እንግዲህ በ15 ቀን ውስጥ ውጤት ይመጣል ተብሏል። በዛ ቀናት ውስጥ ምን ሊመጣ ምን ሊፈጠር እንደሚችል የሚያውቅ እኔ እንጃ አይታወቅም። አብርሽም ሌላ ውሳኔ እንዳይወስን ሌላ ነገር እንዳይፈጠር እኔም ፍርሃት አለብኝ። እንኳን 15 ቀን እንኳን እንዲህ ተጣልተው እንኳን እንደዚህ አለመተማመን ሰፍኖ እንኳን እንደዚህ ሩታ ልቧን ጭክን ድንድን አድርገው አሁን ራሱ እንዲህ በቶሎ ቶሎ እየተገናኙም ራሱ ከባድ ነገሮች እየተፈጠሩ ነው የሚገኙት። እና እነዚህ ልጆች አሁን አብርሽ ልጅ አለው ብለው ይዘው መጠው በዚህ ልክ ሊያሳምኗት ከሞከሩ፣ በዚህ ልክ ልቧን መግዛት ከቻሉ፣ በዚህ ልክ በቃ የነሱ የእሷን እምነት ማግኘት ከቻሉ፣ በእነዚህ 15 ቀናቶች ውስጥ ደግሞ ይሄን ነገር ያደረጉት በዚህ 2 ቀን ውስጥ ነው። ይሄን ልጅ ብለው ይዘው መጡት በ2 ቀን ውስጥ ነው። ከዚህ በላይ ደግሞ የምሬን ነው የምላችሁ የተወሰነ በዚህ 15 ቀን ብቻ አይደለም፣ በ3 ቀን 4 ቀን ውስጥ ደግሞ የአብርሽ ሌላ ጉድ ብለው ደግሞ ይዘው መጥተው ሩታ ሌላ ጥርጣሬ ውስጥ፣ ሌላ ጭንቀት ውስጥ፣ ሌላ የእውነት አሁን ሩታ ራሱ ሰላም የላትም እኮ። ምን አድርጎ ይሆን? ሌላ ምን አይነት ጥፋት ይኖርበት ይሆን? ሌላ ምን ሸውዶኝ ይሆን? ሌላ ምን ዋሽቶኝ ይሆን? ሌላ ምን ይኖር ይሆን እያለች ራሷን ራሱ እያጨናነቀች ነው። ይሄ መሆን የለበትም። ትዳር እምነት ነው። በቃ መተማመን አለብሽ። አምነሽ አይደል ራስሽን አሳልፈሽ የሰጠሽው፣ አብረሹ የተኛሽው፣ አንሶላ ላይ የተገፈፍሽው እኮ አምነሹ ነው አይደል? እስከ አምነሽው እስከገባሽ ድረስ በትዳር ውስጥ መጨቃጨቅ ያለ ነው። እየሄድሽ እንኳን እግርሽ ከእግርሽ ተጋጭቶ አያውቅም። ቁጭ ብለሽ እንኳን ከራስሽ ጋር ሀሳብ በሀሳብ ተጋጭተሽ አታውቂም። ታውቂያለሽ። እንኳን አይደለም ሁለት አካል ናችሁ፣ ሁለት ሰው ናችሁ። እና ጭቅጭቁን ደግሞ ሚዲያ ላይ ከምታመጡት ሁሉን ነገር የማይረባውንም የሚረባውንም እየፖሰታችሁ ግራ ከምትጋቡ፣ ሚዲያ ላይ የወጣ ፍቅር ሲጀምር በጣም አደጋ አለው። በቃ አደጋ መከራ ነው የሚያሳያችሁ፣ መከራ ነው የሚያበላችሁና በራሳችሁ መፍታት ብትችሉ፣ ችግሮቻችሁን ማንም እስኪፈታላችሁ ባትጠብቁ፣ የራሳችሁን ኑሮ ብትኖሩ፣ የሰው ኑሮ ባታዩ፣ ሶስተኛ አራተኛ ወገን ባታስገቡ፣ ወደ ፈጣሪያችሁ ብትለምኑ ይሆናል አይደለ? አላቅም፣ ሰይጣን ባታስገቡ፣ በቃ አትጨቃጨቁ። የምሬ ነው። ሰይጣን ስትጨቃጨቁ፣ ስትጣሉ፣ ስትደባደቡ ነው የሚወደው። ምን አገባው እናንተ እሱን አይደል እንደ የሚፈልገው? አንድ አምላክ ነው በቃ እናንተ ሰላም እንድትሆኑ የእናንተን ሰላም የሚፈልግ። እና ወደ ፈጣሪያችሁ ቅረቡ፣ ቤተሰቦቻችሁን አክብሩ፣ በቤተሰቦቻችሁ ይቅርታን አግኙ፣ ተመረቁ። ይህንን ነው። በተለይ ሩታ ቤተሰቦችሽ ጋር ብትሄጂ ትልቅ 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 እኔ የምነግርሽ ነገር ይሄ ነው። መቼም ከዚህ በኋላ ማለት ነው የሆነ ቀን ሲከፋሽ ሩጠሽ የምትሄጅበት ቤት የእናትሽ ቤት መሆን አለበት ግዴታ። ሌላ ሰው ይሄ ወጠጤ ወጠጤ ወንድሜ ነው፣ አጎቴ ነው፣ ጎረቤቴ ነው፣ እንደዚህ ውሽማዬ ነው፣ እንትኔ ነው እያልሽ ከምትመጪ ማለት ነው እነሱ ምንም አይጠቅሙሽም። ለአንድ ቀን፣ ለሁለት ቀን፣ ለሁለት ሳምንት ነው። ከዛ ውጭ አይጠቅሙሽም። ቤተሰቦች ጋር ያለውን ነገር አሁን ማስረግጭ የምነግርሽ ነገር ቤተሰቦች ጋር ያለውን ነገር ሰላም አውርጂ፣ ፈጣሪሽ ጋር ተገናኝ፣ ጤነኛ ልጅ እንድትወልጂ ወደ ፈጣሪሽ ተመለሽ። አለቀ። ነገ ሰላም ያለው ህይወት እንዲኖርሽ ከፈለግሽ የእናትሽን ይቅርታ ማግኘት አለብሽ። የአባትሽን ተንበርክከሽ ይቅርታ ብለሽ ቤትሽ ድረስ ሄደሽ የኖርሽበት ያደግሽበት ብዙ መከራ መስዋዕትነት ከፍለው ያሳደጉሽ እናትና አባቶችሽ አሉ። ለእነሱ ስትይ ይቅርታቸውን ማግኘት አለብሽ። ይቅርታ መጠየቅ አለብሽ። መመረቅ አለብሽ። ጀርባሽን መትተው ይቅር ብዬሻለሁ ልጄ ብለው ህይወትሽ የሰመረ እንዲሆን፣ ትዳርሽ ያማረ ሰላማዊ ትዳር እንዲኖርሽ ከፈለግሽ ቤተሰብሽ ጋር ያለው ነገር ጨርሽ። አለቀ። Like፣ share፣ subscribe አድርጉ። አመሰግናለሁ።